አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፕሮግራሜ ተከታታዮች በያላችሁበት ሁናችሁ ሰላማችሁ ይብዛልኝ። ዛሬም ሌላኛው ደርሳችን ቀጥሏል። ዱዓችን ለምን ተቀባይነት አጣ? ዱዓችን እንዴት ነው መፍትሄ ያጣብን? ሁልጊዜ ዱዓ እናደርጋለን ግን ተቀባይነት አጣ እያልን መፍትሄ ያስቀመጥን ነበር የነበረው። ዱዓችን ተቀባይነት እንዲኖረው አላህ ሱብሓነሁ ወተዓላ ተቀብሎት መፍትሄ እንዲሰጠን መሟላት ያለባቸው ነገሮች አዳቦችና ሽሩጦችን እየዘረዘርን ነበር የነበረው። ስድስት point ኦችን አይተናል። ዛሬ ከዛ ቀጥለን እስከ ሰባተኛው እንጀምራለን። ሰባተኛው ኢንሻአላህ ከሱ ጀምረን እናያለን። ዛሬ لا يسأل إلا الله وحده፣ ዱዓ በምናደርግበት ሰዓት ከአላህ ሱብሓነሁ ወተዓላ ውጪ ማንም ሊጠየቅ አይችልም። ዱዓ የምናደርገው አላህን ሱብሓነሁ ወተዓላ ብቻ በመጠየቅ ነው። ሰው በመጠየቅ፣ ሀብታም በመጠየቅ፣ ባለስልጣን፣ ሌሎች ሌሎች በሙሉ አያስፈልግም። አላህን ሱብሓነሁ ወተዓላ ብቻ መጠየቅ፣ ከሱ ጋር ሌላ ሽርክ፣ ኒድ ድድ ወይም ደግሞ ሌላ ነገር የምናመጣ ከሆነ በሙሉ ዱዓችንም ተቀባይነት አይኖርም። ሌሎችም ስራዎቻችን ይታበስብናል ሽርክ ስለምንሰራ። ስለዚህ ወንድሞቼ እህቶቼ፣ ዱዓ በምናደርግ ሰዓት አላህን ሱብሓነሁ ወተዓላ ብቻና ብቻ ነው መጠየቅ ያለብን። ሸኽ ፉላን፣ ሸክ እንትና፣ ሸክ ምናምን፣ ይሄ ደገሩ አውጋሩ ምንድን ነው አህጃሩ አሽጃሩ ምንም አይነት ቦታ የላቸውም። ሁሉም ዱዓፋ ضعف الطالب والمطلوب፣ የሚጠየቀውም የሚጠይቀውም አካል ሁሉም ደዒፎች ናቸው። ከአላህ ሱብሓነሁ ወተዓላ ውጭ የሚጠየቅ ከሆነ መጠየቅ ያለብን ማንን ነው? እንግዲህ ሰባተኛ point አላህን ሱብሓነሁ ወተዓላ ብቻ። አደራ ወንድሞቼ፣ ከሽርክ አላህ ይጠብቀን። Okay፣ ስምንተኛው point عدم الدعاء على الأهل والمال والولد والنفس። ዱዓ በምናደርግበት ሰዓት ዱዓችን ተቀባይነት እንዲኖረው ከተፈለገ፣ ሷሊሖች እንድንሆን አላህ ሱብሓነሁ ወተዓላ መፍትሄ እንዲሰጠን ከተፈለገ عدم الدعاء على الأهل፣ በቤተሰቦቻችን ላይ ዱዓ እንዳናደርግ፣ አላህ አጥፋቸው፣ እንዲህ አድርጋቸው፣ እንዲህ አድርጋቸው ብለን ማድረግ የለብንም። والمال በገንዘብም ላይ፣ والولد እንግዲህ አውላዶች ወይም ደግሞ በልጆች ላይ፣ والنفس ሰው ዱዓው ተቀባይነት እንዲያደርግ ከፈለገ እኔን አጥፋኝ ብሎ ዱዓ ማድረግ የለበትም። ገንዘቤን አጥፋልኝ፣ ልጄን ግደልልኝ አይባልም። ዱዓችን ተቀባይነት አያገኝም እንደዚህ የምንሆን ከሆነ። ዱዓ ማድረግ ያለብን አላህን ሱብሓነሁ ወተዓላ ሸርዒ የሆነ ነገር፣ መልካም የሆነ ነገር ነው አላህ ሱብሓነሁ ወተዓላ የሚጠየቀው። ሰው እንዴት በቤተሰቡ ላይ፣ በገንዘቡ ላይ፣ በራሱ ላይ፣ በልጆቹ ላይ እንዴት ዱዓ ያደርጋል? ሱብሓነላህ። በል ዱዓ ሊደረግላቸው የሚገቡ አካሎች ናቸው እንጂ በእነሱ ላይ ዱዓ አይደረግም። ጥንቃቄ ልናደርግ ይገባል። ስምንተኛ point በእነዚህ ነገሮች ላይ ዱዓ ከማድረግ መቆጠብ መቻል አለብን። ጀዛኩም ላሁ ኸይረን። ሌላው ኸፍዱ ሰውቲ ቢዱዓ፣ ዱዓ በምናደርግበት ሰዓት ድምፅን ዝቅ ማድረግ፣ በጣም እልም ማድረግ የለበትም፣ መጮህም የለበትም። በይነ በይን በመካከል አድርገን አላህን ሱብሓነሁ ወተዓላ መመሳጠር፣ ችግራችንን ቀስ ብለን ሹክ እንበለው፣ ወላሂ መፍትሄ እናገኛለን። አላህ ሱብሓነሁ ወተዓላን ወንጀላችንን ተናዘን ችግራችንን ለሱ ነግረን ቀስ ብለን ከጠየቅነው፣ ቦታውን ጊዜውን መርጠን ኢኽላሳችንን አሟልተን እሱን ብቻ ከጠየቅ መፍትሄ እናገኛለን። ድምፃችንን ዝቅ አድርገን እንመሳጠረው። ኡድዑ ረበኩም ተደሩዐን ወኹፍያ፣ መዝሉል ሁነን ዝቅ ብለን ድምፃችንን ዝቅ አድርገን መለመን መቻል አለብን። እሱን ፈርተን ወድዑሁ ኸውፈን ወጠመዓ ይላል ቁርአን። አላህን ሱብሓነሁ ወተዓላ የፈራችሁ ሁናችሁ እንዲሁም ደግሞ የእሱን ረሕመት የከጀላችሁ ሁናችሁ ለምኑት ይላል። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ የአላህ ሱብሓነሁ ወተዓላ ረሕመት እዝነት ቀሪብ ሚነል ሙሕሲኒን፣ ለአሳማሪዎች ለመልካም ሰዎች ቅርብ ናት። ሙሕሲኖች መሆን መቻል አለብን። መልካም ሰዎች ሁነን አላህን ሱብሓነሁ ወተዓላ ከጠየቅነው መልስ እናገኛለን። ድምፃችንን ዝቅ አድርገን ተዘሉል ዝቅ ብለን እንጠይቀው፣ ወላሂ መፍትሄ እናገኛለን። ዘጠነኛ point ይሄን ያነሳ ነው አይደለም። አስረኛ point الاعتراف بالذنب፣ ወንጀልን ማስተዋወቅ፣ اعتراف ማድረግ ለአላህ ሱብሓነሁ ወተዓላ፣ أنا فعلت كذا وكذا وكذا اللهم اغفر لي፣ ይህም ሰርቻለሁ፣ በዚህ ቀን ዋሽቻለሁ፣ በዚህ ቀን ፉላንን አታልሌያለሁ፣ በዚህ ቀን ገንዘብ ሰርቄያለሁ፣ በዚህ ቀን ዋሽቻለሁ፣ በዚህ ቀን ሰው መትቻለሁ። በሙሉ ያደረግናቸውን ወንጀሎች ለአላህ ሱብሓነሁ ወተዓላ መናዘዝ፣ ለሰው አይደለም፣ ለአላህ ሱብሓነሁ ወተዓላ። الاعتراف بالذنب والاستغفار منه፣ ወንጀላችንን ለአላህ ሱብሓነሁ ወተዓላ እናስተዋውቃለን፣ እንናዘዛለን። ከዛም ከዛ ወንጀል አላህ እንዲያወጣን እንዲምረን ወንጀል ምንድነው እስትግፋር እንጠይቀዋለን። والاستغفار منه ከሱ እንጠይቃለን። والاعتراف بالنعمة፣ በአላህ سبحانه وتعالى በዋለልን ጸጋዎች ምስጋና ማድረግ፣ اعتراف አድርገን እሱም ማመስገን። አይኔ ሙሉ ነው፣ ጥርሴ፣ አካላችን ሙሉ ጤነኛ ነን። ወጥተን እንገባለን፣ እንሰግዳለን፣ በጤና በቃ ደስ ብሎን። ከዚህ በላይ ኒዕማ አለ? የአይናችንን ብቻ የዚች የአይን የአንድ አይናችንን ብቻ ኒዕማ ብንቆጥር ምንም ልንችለው የማንችለው ነገር አላህ سبحانه وتعالى የወፈቀን። ምናልባት አይናቸውን ያጡ፣ ጥርሳቸውን ያጡ፣ እጃቸውን ያጡ ወገኖቻችን ያውቁታል። لا تعرف النعمة إلا بعد زوالها፣ ኒዕማ ከተወገደች በኋላ እንጂ አትታወቅም ይላሉ። ስለዚህ ኒዕማውን አላህ سبحانه وتعالى በእኛ ላይ ያደረገውን لا تحصى ولا تعد፣ የአላህ سبحانه وتعالى በእኛ ላይ የዋለው ውለታ አስበን ቆጥረን የምንችለው አይደለም። ስለዚህ በሙሉ አላህን سبحانه وتعالى በዛ ጉዳይ ማመስገን መቻል አለብን። لئن شكرتم لأزيدنكم። ገንዘብ ሰጠን፣ አላህ الحمد لله رب العالمين፣ ከሰው ፊት ጠበቅከኝ፣ ሐላል ነገር አብቀቃኸኝ፣ መልካም ባል ሰጠኸኝ፣ መልካም ሚስት ሰጠኸኛል፣ መልካም ልጆችን ወፍቀኸኛል፣ ጥሩ ሀብት አለኝ። በዚህ አላህን سبحانه وتعالى እናመስግነው፣ የበለጠ ይሰጣል። لئن شكرتم لأزيدنكم ይላል አላህ سبحانه وتعالى። በሰጠኋችሁ ነገር አልሐምዱሊላህ ማለት ብቻ ነው የሚጠበቅባችሁ፣ ይህን ካላችሁ እኔ እጨምራችኋለሁ ይላል። ስለዚህ ወንድሞቼ እህቶቼ፣ 10ኛው point ዱዓችን ተቀባይ እንዲኖር ከሚያደርጉ ነገሮች ወንጀላችንን መናዘዝ፣ ከዛ ወንጀል እስትግፋር ማድረግ፣ አላህን መለመን፣ እንዲሁም አላህ سبحانه وتعالى በዋለልን ጸጋዎች ምስጋና ማድረስ፣ ይህን ውለህልኛል፣ ይህን ውለህልኛል፣ ይህን ውለህልኛል ብለን ለሱ መናዘዝ፣ ይሄ አላህ سبحانه وتعالى ዱዓችን እንዲቀበለን ከሚያደርጉ point ኦች ናቸው ማለት ነው። ከዛም ማመስገን አለብን ብለናል። Okay፣ 11ኛ التضرع والخشوع والرغبة والرهبة። አላህን سبحانه وتعالى በምንለምንበት ሰዓት التضرع والخشوع፣ ተضرع ዝቅ ማለት፣ ተዘሉል ራሳችንን ዝቅ አድርገን መለመን አለብን። እጃችንን አንስተን እንደዛ አላህን سبحانه وتعالى በምንለምነው ሰዓት የእኛን ዝቅተኛነታችንን ያሳያል በራሱ። ግን ዝቅ ብለን መለመን አለብን አላህን سبحانه وتعالى። ምስኪኖች ነን። يا أيها الناس أنتم الفقراء፣ እናንተ ድሆች ናቸው፣ ድሆች ምስኪኖች ናችሁ እናንተ ይለን አላህ። أنتم الفقراء والله هو الغني الحميد። እኛ ምስኪኖች ነን፣ ድሆች ነን፣ ፉቀራዎች ነን። አላህ سبحانه وتعالى هو الغني፣ ሀብታሙ ባለሙሉ ጸጋው እሱ ነው አላህ سبحانه وتعالى። ስለዚህ ድሃ እኮ ዝቅ ብሎ ነው የሚኖረው። ዝቅ ማለት መቻል አለብን። ጌታችንን رب العالمين አላህን سبحانه وتعالى ስለምን ዝቅ ማለት አለብን። ከዛም ምን መጨመር ዝቅ አልን አይደለም? والخشوع መፍራትም አለብን አላህን سبحانه وتعالى ኸውፍ የተቀላቀለበት የአላህ سبحانه وتعالى ቀብር ውስጥ እንዴት ያደርገኝ ይሆን? ከሞትኩ በኋላ እኔ በምንኛው ስራዬ ነው ጀነት ልገባ የሚችለው? አላህ ሆይ እንዴት ታደርገኝ ይሆን? ሁሌ መጨነቅ መጠበብ አለብን። ልንፈራ ይገባል። ምን ያስቀደምነው ስራ አለ? አላህ سبحانه وتعالى በዚች time እኔም ቢወስደኝ እኔ ብሞት ነገ የማቀርበው ነገር ምን አለኝ የሚለውን ራሳችንን መመርመር፣ ውስጣችን ፍርሃት ሊያድርበት ይገባል። والرغبة ረግባ ጀነትን መፈለግ፣ የአላህን سبحانه وتعالى መልካም ነገር እየፈለግን ዱዓ ማድረግ። والرهبة ፍርሃትም እንደዛው የአላህን سبحانه وتعالى ጀነትን ስንፈልግ ጀሃነም እሳትም ሊነካን ይችላል ብለን መፍራት መቻል አለብን። አያችሁት? በሁለት መካከል المؤمن አንድ ሙእሚን፣ አንድ አማኝ፣ አንድ መልካም የአላህ سبحانه وتعالى ባሪያ ሁለት ነገሮችን ነጣጥሎ አያይም። بين الخوف والرجاء በመፍራትና በመከጀል መካከል ነው መሆን ያለበት። መሐባው እንዳለ ሆኖ አላህ سبحانه وتعالى ሊቀጣኝ ይችላል፣ እሳት ሊያስገባኝ ይችላል ብለን መፍራት አለብን። አላህ سبحانه وتعالى ራሕመቱ ሰፊ ነውና ጀነት ያስገባኛል ብለን መከጀል አለብን። እስከምንሞት ድረስ በይነ በይን እኩል አድርገን ነው መያዝ ያለብን። ረጃእንም ኸውፍንም ወደ አንዱ ማዘንበል የለብንም። በጣም ከፈራን እንጠፋለን። በጣም በአላህ سبحانه وتعالى ደግሞ ከተማመንን አሁንም እንጠፋለን፣ ስራ እንዳንሰራ ያደርገናል ማለት ነው። ሁለቱንም እኩል እንይዛለን። ዑለማ ምን ይላሉ? ሰውየው ሊሞት ሲቀርብ ገርገራ ላይ ካለ ወደ ረጃ ማዘንበል አለበት ይላሉ። ወደ አላህ سبحانه وتعالى ራሕመት እየሄደ ነው ያለው፣ ዱንያን እየለቀቀ ነው። ስለዚህ ወንድሞቼ እህቶቼ፣ እነዚህ ነገሮች እናሟላ። 11 point ኦችን ጠቅሰናል። 11ዱንም አሟልተን አላህን ስብሓነሁ ወተዓላ ዱዓ ካደረግን ከለመንነው ዱዓችን ተቀባይነት ያገኛል። አላለቀም። ሌሎች አስባቦች፣ ሹሩጦች አሉ። እነሱም ይቀጥላሉ። ከዛም ዱዓ ተቀባይነት የሚያገኝባቸው አውቃቶችን እንጠቅሳለን። ፕሮግራማችንን ተከታተሉ። ለወዳጅ ዘመድ share አድርጉት። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ እኔንም እናንተንም ወንጀላችንን ምሮ ራሕመቱን አውርዶብን ጀነትን ከሚወፍቃቸው ባሮቹ ያድርገን። እኔና እናንተ ምስኪኖች ነን። ምንም ቀድር የለንም። ምንም ስራ የለንም። ወላሂ ስራችን ጀነት ሊያስገባ የሚችል አይደለም፣ እሱ በራሕመቱ ካስገባን እንጂ። ስለዚህ በራሕመቱ እንዲያላብሰን ጀነትን እንዲወፍቀን ዱዓ እናድርግ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሶሕቢሂ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።